ጤና ይስጥልን፣ እንደምን ሰነበታችሁ በያላችሁበት። በቅን መሪ አካዳሚ ሁለተኛው የውሳኔ አሰጣጥ ክህሎት የተሳካ ከጸጸት የሚያድን ውሳኔን የመወሰን ጥበብ በሰባት ክፍሎች ነው ከፍለን የምናየው። ባለፈው over emotionality ን አይተናል። ስሜት በውሳኔ ላይ ያለውን ችግር ያለውን አደጋ አይተናል። ሁለተኛው ክፍል ማመዛዘን ሲሳነን፣ ሁለተኛው እሱ ነው። ምናልባትም እሱን በሁለት እንደገና ከፍለን እናየዋለን። Judgment የሚባለው ነው። ውሳኔ ማመዛዘን ነው። ጥቅምና ጉዳቱን ማመዛዘን፣ በጣም ውስብስብ በሆነ ዓለም ውስጥ የሚጠቅመውን ከማይጠቅመው፣ ነጩን ከጥቁሩ፣ እውነቱን ከሐሰቱ መለየት ከባድ ስለሚሆን ነው በሰዎች መካከል ልዩነት የሚኖረው። አንድ ሰው እኮ ይሄ ሰው matured ነው፣ ብልህ ነው፣ አዋቂ ነው፣ ጥበበኛ ነው የሚያሰኘው ትልቁ ችሎታ ማመዛዘን ነው። ማመዛዘን ነው፣ judgment ነው። ጠቢቡ ሰለሞን የመጀመሪያው እንግዲህ በጥበብ የተነሳው ታላቁ ጠቢብ የሚባለው በቅዱስ መጽሐፍ የተጻፈው ሰለሞን ከእግዚአብሔር የተሰጠው የመጀመሪያው ስጦታ ማመዛዘን ጥበብ ነው። የመፍረድ ጥበብ፣ የማመዛዘን ጥበብ። ግን እሱ bias የሚባል unconscious bias እና ሁለት አይነት bias ነው ያለው። Unconscious bias እና cognitive bias የሚባል አለ። አውቀነውም ሳናውቀውም ሀሳባችን ይንሻፈፋል፣ አመለካከታችን ይዛባል፣ እይታችን ይንሸዋረራል። ፖለቲከኞች ብዙ ጊዜ ስህተት የሚሰሩት በዚህ ምክንያት ነው። ማየት ይሳናቸዋል። እንኳን የሩቁን የቅርቡን ማየት ይሳናቸዋል። ዘረኛ ይሆናሉ። የዛሬውን እንጂ የነገውን ማየት ይከብዳቸዋል። ዳኞች ብዙ ጊዜ ፍርድ የሚያዛቡት በዚህ bias ምክንያት ሊሆን ይችላል። ፍርድ ይዛባል። በቅጥር ላይ ስራ አስኪያጆች፣ በስራ አስተዳደር ላይ መሪዎች በየደረጃው ብዙ ጊዜ ስህተት የሚሰሩት በ bias ምክንያት ነው። ሐኪሞች አንድ ሐኪምና ሌላ ሐኪም የሚሰጠን ውጤት የሚለያይበት አንዱ ምክንያት bias በሚባለው ምክንያት ነው። ሲንሻፈፍ ነው። ማመዛዘን ሲሳነን ነው። ሀሳብ ሲዛባ ነው። እይታችን ሲንሸዋረር ነው። እይታችን ሲጋረድ ነው። እሱ ነው unconscious bias የሚባለው፣ cognitive bias የሚባለው። Unconscious bias በእንግሊዝኛው unconscious bias እና cognitive bias እነዚህ ናቸው። እናያቸው። Unconscious bias እና cognitive bias እነዚህ ናቸው። እዚህ ላይ እንደምታዩት unconscious bias እና cognitive bias እነዚህ ናቸው። ልዩነታቸው ነው እዩዋቸው። ብዙ ጊዜ ለግጭት የሚዳርገን ራሱ በሀገር ደረጃ ይህንን ርዕስ እኔ በደንብ በደንብ አይታችሁት እንደው ለምትችሉት ሰው ሁሉ ብታደርሱት፣ እናንተም በአቅማችሁ ባላችሁ እይታ መጠን ብታዳብሩት፣ ስልጠና ብትሰጡበት፣ እያፋጀን ያለው አንዱ ችግር bias ነው። Unconscious bias ነው። Unconscious bias ማለት ብሔርተኝነት፣ ዘረኝነት፣ መንደርተኝነት፣ በጾታው በዘር መባላት፣ ይሄ ሁሉ unconscious bias የሚያመጣው ነው። ከአስተዳደግ ከባህል የሚመጣ፣ ከእውቀት ማነስ የሚመጣ unconscious bias የሚባለው እሱ ማለት ነው። አንድን ሰው መፈረጅ፣ በቋንቋው መፈረጅ፣ በባህሉ መፈረጅ፣ በዘሩ መፈረጅ፣ በፖለቲካ አስተሳሰቡ መፈረጅ፣ ሀሳቡን በሀሳቡ ጥራት መመዘን የሚባል ነገር የለም። Bias ባለበት ውስጥ ኦ እከሌ እኮ እንደዚህ ነው የምንለው ገና ሀሳቡን ሲናገር ኦ እንዲህ ነው ሊናገር የፈለገው ፍረጃ የሚባለው ነገር ይመጣል። Judgmental እንሆናለን። Unconscious bias ቅጥር ላይ እንትና እኮ አይ ሴት ለዚህ መስሪያ ቤት አይሆንም ወይም ከዚህ አካባቢ የመጣ ሰው አይደለም የምንፈልገው የሚባለው bias ነው። እሱ unconscious bias ነው። በማህበራዊ ግንኙነታችን ውስጥ unconscious bias አለ። አይ እነእንትናን ከዚህ ብሔረሰብ አታገባም፣ unconscious bias ነው እሱ እና በጣም ሰፊ ቦታ የሚይዝ ነው። Cognitive bias የሚባለው ግን cognitive bias ምንጩ ምን እንደሆነ ልንገራችሁ። ጥናት የሚለው ብዙ መጽሐፍ ተጽፎበታል። በጣም famous የሆነው መጽሐፍ ኖቤልን ያሸነፈው ግን አንድ Thinking Slow and Fast የሚል መጽሐፍ፣ እሱን ፈልጋችሁ አንብቡት። እሱ cognitive bias ን በደንብ በሰፊው የተተነተኑበት ጥናት ነው። ኖቤልን አሸንፈውበታል። እና ይሄ መጽሐፍ የሚለው cognitive bias አእምሯችን ብዙ ጊዜ በህይወታችንም እዩት ይደክመዋል። አቋራጭ መንገድ ነው የሚፈልገው። አሁን አንዳንድ ጊዜ ጠዋት ተነስተን ድክም ሲለን ወይም social media እናያለን፣ ወይም ሌላ ነገር እንጎረጉራለን፣ ወይም ቀለል ወዳለ እስኪ አእምሯችን ፈታ እናድርገው እንላለን። ጥናት ስናጠና በጣም ከባድ subject ሲገጥምን እሱን አቋርጠን መውጣት መጨረስ ይከብደናል። እሱ ሁሉ shortcut፣ mental shortcut፣ አእምሯችን ማሰብ ይደክመዋል፣ energy ይፈልጋል። እሱ ማምለጫው አንዱ cognitive bias የሚባል ነው። Cognitive bias ነው። Cognitive bias በተለያየ ምክንያቶች እንግዲህ ይመጣል። እሱን በሰፊው እናየዋለን። እነዚህ ናቸው ውሳኔዎቻችን በህይወታችን ውስጥ በትዳርም፣ በማህበራዊ ህይወትም፣ በመሪነትም፣ በንግዱም፣ በብዙ የህይወታችን ዘርፍ ውሳኔያችን የተሳሳተ እንዲሆን ማመዛዘን የሚሳነን በእነዚህ ምክንያቶች ነው። እንድታዩት እሱን ነው። እንግዲህ አንድ ባንድ እናያቸው። ረዘም ካለም ሰፊ subject ስለሆነ አንድ ባንድ እናያቸው። Confirmation bias የሚባለው፣ confirmation bias የሚባለው መስማት የምንፈልገውን ነገር መርጦ መስማት ማለት ነው። ማየት የሚፈልገውን ነገር መርጠን ማየት ማለት ነው። በተቃራኒው መስማት የምንፈልገውን ነገር ላለመስማት እንክደዋለን። Denial ነው። Denial ነው። አሁን ለምሳሌ ይህን ሰው ማዳመጥ እኔ አይ እኔ እንደው ገና ስሰማው እንኳን ያንቀጠቅጠኛል የሚል ሰው አለ። እሱ confirmation bias ነው። እውነት ሆኖ ከኛ በተቃራኒው ያለ ሀሳብ የሚነግረንን ሰው እንቃወመዋለን፣ እንጠለዋለን። ግን እኮ እውነቱ ነው። ኧረ ይሄ መንገድ አያዋጣም። ፖለቲከኞች ብዙ ጊዜ confirmation bias ነው የሚያጠቃቸው። ኧረ ይሄ መንገድ አያስኬድም፣ በጊዜው እንቅጨው፣ በጊዜው እልባት እናበጅለት ሲባል ወደ እስር ቤት የሚጋዙ ሰዎች እውነትን ስለሚናገሩ ነው፣ ስለማይወደድ ነው፣ confirmation bias ስላለ ነው። ግን በሌላ የህይወታችን ዘርፍ አለ confirmation bias። Confirmation bias አሁን መስሪያ ቤት ላይ ብዙ ውሳኔዎች የሚወሰኑት በ confirmation bias ሊሆን ይችላል። መረጃው የሚሰበሰበው ያንን አስቀድመን መወሰን ለፈለግነው ነገር ድጋፍ እንዲሰጥ ነው እንጂ ውሳኔው በመረጃ ላይ የተደገፈ እንዲሆን አይደለም። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። በኢትዮጵያ አነጋገርም ተነግሯል። Confirmation bias የሚባለው እሱ ነው። Confirmation bias በብዙ የህይወታችን ዘርፍ እዚህ ላይ እንደምታዩት በብዙ የህይወታችን ዘርፍ በፖለቲካውም፣ በቅጥሩም፣ በፍርድ ቤቱም አሁን አንዳንድ ጊዜ ፍርድ ቤት ላይ ራሱ በጣም በተደጋጋሚ ያጋጥማል። ንጹሐን ሰዎች guilty ሆነው የሚፈረድባቸው confirmation bias ነው። አይ ይሄ ሰው ወንጀል አሁን ወንጀል ቀድሞ የሰራ ሰው ካለ ደግሞ ሲሄድ አንተ ሌባ አንተማ ታደርጋለህ ይባላል። ሳያደርግም እኮ ቢሆን ማለት ነው። Confirmation bias ነው። በጾታዊ ግንኙነት፣ በትዳር ግንኙነት፣ በእጮኝነት ጊዜ ተደጋግሞ ከሚታዩ ችግሮች አንዱ ይሄ ነው። Confirmation bias የሚባለው ነው። Confirmation bias የፈለግነው የሳልነው ሰው ይሆንና ኧረ ተው ይሄ ሰው ይቅርብሽ፣ እንዲህ አይነት ችግር አለበት፣ ብዙ ጊዜ ተደጋጋሚ ነገሮች ስለዚህ ሰው ሰምቻለሁ፣ አይ ምቀኛ አልሰማም ትላለች።
ለምንድን ነው የምትለው? Confirmation bias ስላለባት። Red flag እያለ ትተውና ትዳር ውስጥ ካገባች በኋላ ስታለቅስ ትኖራለች። Confirmation bias በብዙ የህይወታችን ዘርፍ ይመጣል። ፖለቲካውም ላይ ብዙ ጊዜ ኧረ ይሄ አካሄድ ጥሩ አይደለም፣ ግን መርጠን ነው የምንሰማው። ዜናውን መርጠን ነው የምንሰማው፣ እውነቱን አይደለም። የሚስማማንን ለጆሮአችን የሚጣፍጠውን ነው መርጠን የምንሰማው፣ ከሀሳባችን ጋር የሚስማማውን። Confirmation bias ማለት እሱ ማለት ነው። ተቃራኒ ሀሳብ የሚናገሩ ሰዎች፣ እውነት የሚናገሩ ሰዎች የማይደመጡበት በዚህ ምክንያት ነው። Confirmation bias ይባላል። ይሄ አንዱ እሱ ነው። ቶሎ ቶሎ እናያቸው። Anchoring bias የሚባል ደግሞ አለ። Anchoring bias የሚባለው ልክ እንደዚሁ በብዙ የህይወታችን ዘርፍ ብዙ አደጋ የሚያመጣ ነው። በብዙ ውሳኔዎቻችን ላይ ችግር የሚፈጥርብን አንዱ anchoring bias የሚባል ነው። Anchoring bias አሁን ለምሳሌ በመርካቶ ቀላል ምሳሌ ላስረዳችሁ። መርካቶ ትሄዱና አንድ ልብስ ልትገዙ ስትሉ 5,000 ብር ይላችኋል። 5,000 ብር እንዴ! ኧረ በዛ እንዴ! 5,000 ብር እንዴት ይሆናል ትሉታላችሁ። መጀመሪያም ከላይ ነው የሰቀለው፣ ያውቃል። ይሄ እነዚህ የመርካቶ ሰዎች ይሄንን ጥበብ ይጠቀሙበታል፣ ወይንም ነጋዴዎች በአጠቃላይ። ከዛ ቀንስ ስትሉት በቃ 4,000 አድርጌያለሁ ይላችኋል። 4,000፣ 4,000 ካደረግከው ትንሽ ቀንስ፣ 3,500። አሁን ያኔ 1,500 ተቀነሰልኝ ነው የምትሉት። ትክክለኛ ዋጋው ግን መጀመሪያም 3,500 ወይንም 3,000 ሊሆን ሁሉ ይችላል። በግ ገበያ ሄዳችሁ ያጋጥማል፣ ሌላም ቦታ ያጋጥማል። ቅናሽም ተብሎ አሁን አንዳንድ ጊዜ 50% ቅናሽ ይላሉ። በዚህም ሀገር አለ፣ እኔ በምኖርበትም 50% ቅናሽ፣ 70% ቅናሽ፣ ግን መጀመሪያውኑ ዋጋውን ከፍ ያደርጉትና ነው 70% የሚያደርጉት። ስለዚህ marketing technique ም ነው። በውሳኔያችን ውስጥ ብዙ ጊዜ የተሳሳተ ውሳኔ ፍርድ ቤትም እንደዛው ነው። አሁን ፍርድ ቤት ጠበቃው የ20 ዓመት እስራት፣ ክቡር ዳኛ የ20 ዓመት እስራት እንዲቀጣ እፈልጋለሁ ይላል። ከዛ ዳኛው biased ሆነ። አሁን አመለካከቱ ተዛባ፣ አስተሳሰቡ ሊንሸዋረር ነው፣ ማመዛዘን ሊሳነው ነው። ከዛ ምን ይላል? 20ውን ስለሚወስድ ሲወስን አሻሽሎ 15 ዓመት። ጠበቃው ግን 10 ዓመት ብሎ ቢሆን ኖሮ 5 ዓመት ሊወስን ይችል ነበር። Anchoring bias ማለት እሱ ማለት ነው። Anchoring bias ሌላ ምሳሌ ልስጣችሁ። በኢትዮጵያ ነባራዊ ሁኔታ አንዱ እያጋጠመን ያለው anchoring bias ነው። 50 ሰው እኮ በዚህ አካባቢ በግፍ ተጨፈጨፈ። 50 ሰው፣ 50 ሰው በግፍ ተጨፈጨፈ አንልም። የዛሬ 3 ዓመት 50 ሰው ተጨፈጨፈ ሲባል ትልቅ ዜና ይሆናል። እየለመድነው ስንመጣ 100 ሰው እኮ ተጨፈጨፈ፣ ዝም። እየለመድነው ስንመጣ አረ 200 ሰዎች እኮ በግፍ አለቁ። Anchoring bias አሁን እያወዳደርነው ያለው ከ50ው ሰው እልቂት ጋ ነው። 200 ሰው አለቀ ነው የተባለው መጀመሪያ። አሁን እየለመድነው እየለመድነው እንመጣለን። ከዛ በኋላ 10 ሰው እኮ ነው የሞተው ሲባል 10 ሰው ምን አላት? ትናንት 200 ሰው ስለሞተ ዛሬ 10 ሰው ቀለል አድርገን እናየዋለን ማለት ነው። Anchoring bias ማለት እሱ ማለት ነው። ክፉ ነገር እንድንለማመደው የሚያደርገን አንዱ anchoring bias የሚባለው ነው። Anchoring bias ይባላል። በደሞዝ አሁን negotiate በምታደርጉበት ጊዜ ቅጥር ላይ ያጋጥማል። አሁን ቅጥር ላይ መጀመሪያውኑ ልትቀጠሩ ስትሉ ደሞዝ offer ሲያደርጋችሁ 5,000 ብር ይላችኋል። ከዛን መጀመሪያው እኮ 7,000 ነው የሚገባችሁ። ያችን 2,000 የያዛት ለክርክር ነው። እንዴ ጨምርልኝ፣ እኔ በ5,000 እንዴት በዚህ ኑሮ ውድነት። ከዛ እሺ ጨምሬልሃለሁ 6,000፣ ኧረ አይ ይቅርብኝ 7,000 አድርጌልሃለሁ። አሁን 2,000 ማስጨመራቸው ነው የምታዩት። Anchoring bias በውሳኔ ውስጥ ብዙ ጊዜ ስህተት ላይ የሚጥለን በሱ ምክንያት ነው። Anchoring bias ይህ የትናንትናውን ማሰብ ራሱ ብዙ ጊዜ አሁን ብዙ ሰዎች አሉ በድሮ ትዝታ ሁል ጊዜ የሚኖሩ፣ ከለውጥ ጋር የማይሄዱ ሰዎች። በለውጥ leadership ውስጥ anchoring bias ትልቅ ቦታ አለው። ስለዚህ anchoring bias አሁን ሁለተኛውን ነው ያየነው። ሶስተኛው overconfidence bias የሚባል ነው። Overconfidence በህይወታችን ውስጥ እንግዲህ አንዱ ስህተት ላይ የሚጥለን፣ ውሳኔያችን የተዛባ እንዲሆን የሚያደርገው በትክክለኛ በተለይ አደጋ እንዳንገምት፣ risk assess እንዳናደርግ፣ የማያዋጣ ቢዝነስ ውስጥ በአንድ ጊዜ ዘው ብለን የምንገባበት ጊዜ አለ። መሪዎች በአንድ ጊዜ በትልቁ ፕሮጀክት የሚጀምሩበት ጊዜ አለ። Over confidence፣ ቢበላሽስ በትንሹ ጀምሮ ማሳደግ አይሻልም ወይ? Over confidence። Over confidence ከአቅማቸው በላይ ተወጥረው ጦርነት የጀመሩ ሰዎች አሉ። ከአቅማቸው በላይ እልቂት ያመጡ ሰዎች። ይሄ ምንድን ነው? Over confidence ነው። በትክክል መመዘን አለመቻል፣ መሬት ላይ ያለውን ነገር በትክክል መገምገም አለመቻል፣ የተቃራኒያቸውን ጉልበት፣ የሚዋጉትን ኃይል አቅም በትክክል መመዘን አለመቻል over confidence ይባላል። ንግድ ላይ ያጋጥማል over confidence። ቅድም እንዳልኩት በአንድ ጊዜ ዘው ብሎ ትልቅ ቢዝነስ ላይ ከመግባት over confidence። Driving ላይ ያጋጥማል over confidence። አሁን ብዙ ጊዜ ግጭት ላይ የሚዳረጉ ሰዎች ከ over confidence የመጣ በአንድ እጃቸው ወይም ሞባይል እያዩ የሚነዱ ሰዎች አሉ። ከ over confidence የተነሳ ለግጭት የሚዳረጉ ሰዎች እነሱ አይነት ሰዎች ሊሆኑ ይችላሉ። Over confidence በህይወት ውስጥ በብዙ በብዙ ነገሮች ላይ ሊያጋጥም ይችላል። አሁን በተለይ የኢትዮጵያን ችግር አንዱ ብታዩት ቢጠና over confidence በጣም ይበዛበታል። የአመራር ባህላችን over confidence ይበዛበታል። አይ የትም አይደርሱም እነዚህን በቀላሉ እንትን እንላለን፣ ይህ ችግር የትም አይደርስም፣ ከቁጥጥራችን የሚወጣ አይደለም። ከዛ በኋላ አገር እስከ ማፍረስ ድረስ ይደርሳል። አይ የት ምንም እኮ አይሆንም ብለች over confidence፣ ችግርን በችግሩ መጠን ማየት አለመቻል፣ አደጋን መገምገም አለመቻል፣ ከአቅም በላይ መንጠራራት፣ አቅምን አለማወቅ over confidence። በህይወታችን ውስጥ አንዱ ትልቁ ችሎታ አቅምን ማወቅ ነው። ችሎታን ማወቅ። እሱ ደግሞ ምን ያመጣል? ትህትናን ያመጣል። የሚጎድለንን ነገር ለማወቅ ይረዳናል። እብሪትን ያስቀራል። Over confidence bias በውሳኔ ውስጥ ትልቅ ቦታ አለው። ሶስተኛው ያየነው እሱን ነው። አራተኛው availability heuristic የሚባለው ይሄ ደግሞ እንዴት እንደሚመጣ ላሳያችሁ። Availability ማለት አሁን ትናንት አሜሪካ ውስጥ አንድ አውሮፕላን ተከስክሷል እና አውሮፕላን ከተከሰከሰ በኋላ ይሄኔ ቲኬት cancel ያደረጉ ሰዎች አሉ። ውይ በአየር መብረርስ በጣም አደጋ ነው ይላሉ ማለት ነው። ግን የተፈጠረው ከ1 ሚሊየን አንድ ሊሆን ይችላል። Percentage ኡ 1% ነው የሚሆነው፣ 1% ነው። ስለዚህ አጋኖ የማየት በቅርብ ያየነውን ነገር አሁን ለምሳሌ አርባ ምንጭ ላይ ሰው እኮ በአዞ ተበላ ከተባለ አርባ ምንጭ እዛ ሐይቁ አካባቢ እንዳትሄዱ አዞ፣ ግን የተፈጠረው በ5 ዓመት አንድ ጊዜ ሊሆን ይችላል። መጠንቀቅ አያስፈልግም አይደለም፣ ማጋነን ይመጣል። በቅርብ ያየነውን ነገር አዲስ አበባ አሁን ደርሰው የሚመጡ ሰዎች አንዳንድ ጊዜ አዲስ አበባ በቅርብ ያዩትን ያዩና ኢትዮጵያ በጣም ተቀይሯል እኮ እንደው በቃ እድገታችን ይላል። ሌላውንስ አካባቢ ሳያይ ማለት ነው። 90%ቱን አካባቢ ሳያይ በትንሿ ባያት bias ይሆናል፣ bias ይሆናል። ከዛ በኋላ አይ ኢትዮጵያ ላይ invest ማድረግ ጥሩ ነው፣ አገር ማሳደግ፣ ግን ሁኔታውን በትክክል ለመረዳት ወይንም ፖለቲከኛም ከሆነ አዲስ አበባ በሚያያት ብቻ አገር እኮ ሰላም ነው፣ ሌላውስ 90%ቱስ፣ 80%ቱስ፣ 70%ቱስ፣ 60%ቱስ? ስለዚህ በቅርብ በምናየው ነገር አስተሳሰባችን አሁን በቅርብ ባየነው ነገር ውሳኔያችን ሲዛባ ነው፣ ማመዛዘን ሲሳነን ነው availability bias የሚባለው። Hindsight bias ም ስድስተኛው የምናየው እሱን ነው። Hindsight bias ይባላል። እሱ ደግሞ ማመዛዘን እንዴት እንደሚሳነን ይሄ በጣም በብዙ የህይወታችን ዘርፍ ተደጋግሞ ከሚታዩ ነገሮች አንዱ hindsight bias ነው። Hindsight bias ምንድን ነው? እኔ እኮ ብዬ ነበር፣ እኔ እኮ ገምቼ ነበር፣ እንዲያው ይሄ ትዳር እኮ እነዚህ ሰዎች እኮ ትዳር አይዘልቅም ብዬ እኮ ነበረ፣ ይሄ ክለብ እኮ ያሸንፋል፣ ይኸው ማንቸስተር ያሸንፋል እኮ ብዬ ገምቼ ነበር። ካሸነፈ በኋላ ነው። ካሸነፈ በኋላ ወደ ኋላ ስናየው ይሄ ጦርነት እኮ ብዙ ኪሳራ ያመጣል ብዬ ነበር የሚሉ ሰዎች አሉ። ከገቡበት በኋላ ይሄ ነገር እኮ አያስኬድም ብዬ ነበር። Hindsight ነው። ወደ ኋላ ማየት፣ ቀድሞ ማየት ይሳነናል። ቀድሞ ማየት እና ከዛ በኋላ ካለፈ በኋላ በተለይ ፍረጃ፣ ክስ፣ ነገሩን በጣት መጠቋቆም የሚመጣው በዚህ በ hindsight bias ነው። Hindsight bias ነው። ወደ ኋላ ስናየው ነው እንጂ ያኔ ተስኖን እኮ ነው እኮ ማየት ተስኖን ነው። የምናውቀው ውጤቱን predict ማድረግ የምንችል የመሰለን ያን ጊዜ አይናችን ታውሮ ነበረ። አሁን ነው የሚመስለን ነው እንጂ ያኔ ችግር ነበረ። Hindsight bias ይባላል። ስለዚህ ይሄ limitation እንዳለ ማወቅ ነው። ስድስተኛው እሱ ነው። Sunk cost fallacy ም በኢትዮጵያ ሕይወት ውስጥ በየዕለት ኑሯችን ውስጥ ከሚያጋጥሙ አንዱ ማመዛዘን እንዲሳነን ከሚያደርጉ፣ አመለካከታችን ከሚያዛቡ፣ ከሚያንሸዋርሩ ነገሮች አንዱ sunk cost fallacy የሚባል ነው። በእንግሊዝኛው sunk cost fallacy ይባላል። በአማርኛ የበሰበሰ ዝናብ አይፈራም የምንለው ነው። የበሰበሰ ዝናብ አይፈራም። ስህተት ሰርተን በስህተት ላይ ስህተት የምንደርበው አንዱ sunk cost fallacy ነው። አንድ ሰው ስህተቱን ለመሸፈን በሌላ ስህተት በሌላ ስህተት በመጠጥ በሱስ እየደነዘዘ ራሱን የሚጥልበት አንዱ ምክንያት የበሰበሰ ዝናብ አይፈራም sunk cost fallacy ነው። አንዱ ምክንያት sunk cost fallacy። አረ ይሄ ግጭት ይቅር፣ እየሄድንበት ያለው መንገድ ትክክል አይደለም ሲባል አይ ገብተንበታል፣ ይሄ ሁሉን መስዋዕትነት ተከፍሎ ከዚህ በኋላ ወደኋላ የበለጠ አገር ቢያፈርስስ ሲባል እሱ ማለት ነው sunk cost fallacy። አረ የበለጠ እየጎዳችሁ ነው። Sunk cost fallacy ንግድም ላይ ያጋጥማል። Sunk cost fallacy። Sunk cost fallacy አሁን invest አድርጋችሁ ኪሳራ መጣ፣ በትንሹ ማቋረጥ እልህ ይይዘናል። እልህ የሚባለው ነገር ማለት ነው። ይህን ሁሉማ ደክሜበት 3 ዓመት ደክሜበት 100,000 ብር አውጥቼበት እንዴት እተወዋለሁ? 150,000 ብር ሊያከስርህ እኮ ነው። ህይወትህን እኮ ሊያበላሽ ነው። ትምህርትም ላይ እንደዚሁ ነው። ይህን ያክል 2 ዓመት ተምሬ እንዴት እተወዋለሁ? ካልሆነ መተው ነው። በእጮኝነትም ጊዜ ብዙ ጊዜ 5 ዓመት በእጮኝነት ይቆዩና ሊጋቡ ሲሉ በጣም red flag የሚባል ትዳሩ እንደማያስኬድ የሚያሳይ ምልክት ያያሉ። አረ ይሄ ነገር ይቅርብሽ፣ 5 ዓመት ደክሜበት ይህን ያክል መከራ ተቀብዬበት ከዚህ በኋላስ ወደኋላ አልልም። የበለጠ ኪሳራ ቢያመጣስ? ውሳኔ የሚዛባው አንዱ sunk cost fallacy በሚባለው ነው። Sunk cost fallacy ፖለቲከኞችም እልህ ውስጥ የሚገቡት sunk cost fallacy ውስጥ ነው። ተው አገር እየፈረሰ ነው፣ አካሄዱ አያምርም፣ መጨረሻው ላያምር ይችላል። Sunk cost እልህ ይይዛቸዋል። አልሸነፍም ባይነት ይይዛቸዋል። ህዝብ እያለቀ ነው፣ ኑሮ እየተወደደ ነው፣ ኢኮኖሚውን ሊጎዳው ይችላል። Sunk cost እልህ ውስጥ ይገባሉ። Sunk cost fallacy ማለት እሱ ማለት ነው። ማመዛዘን የሚሳነን በዚህ ምክንያት ነው። ኪሳራውን ማስላት የሚሳነን በዚህ ምክንያት ነው። በጥፋት ላይ ጥፋት የምንደርበው በዚህ ምክንያት ነው። Sunk cost fallacy ይባላል። ይህንን እንለፈው እያየን ከሰዓት አንጻር ሌሎችን እንድናያቸው ብዬ ነው። Sunk cost effect የሚባል ነው። Loss aversion አንዴ በትንሿ እናያትና እንለፋት እሷንም። Loss aversion ብዙ ጊዜ በተለይ በኢትዮጵያውያን ልጆች አስተዳደግ ላይ እኔ አንድ ካስተዋልኩት ጥናት የሚፈልግ ጉዳይ loss aversion ብዙ ጊዜ የሚታይ ይመስለኛል። ጥናት የሚፈልጉ ነው። እኔ እንዲያውም ተመራማሪዎቹ ዩኒቨርሲቲ ያላችሁ በምርምር ላይ ያላችሁ ሰዎች አንዱ የኢትዮጵያን mindset ኢትዮጵያውያን የአስተሳሰብ ለውጥ የሚፈልግ ጉዳይ በጥናት የሚታገዝ የሚመስለኝ አንዱ እሱ ነው። Loss aversion። አረ ይቅርብህ የምንለው ነገር አለን። አትነካካው እባክህ፣ ሰው ምን ይልሃል ደግሞ እንደዚህ አድርገህ፣ ፍርሃት የሚባለው ነገር loss aversion እሱ ነው። Risk aversion የሚባለው ብዙ ጊዜ የፈጠራ ውጤቶች የሚመጡት መድፈር ሲኖር ነው። እድገት የሚኖረው ድፍረት ሲኖር ነው። አዳዲስ ሀሳቦች የሚመጡት ድፍረት ሲኖር ነው። የፖለቲካ ለውጦች ሲመጡ ድፍረት ሲኖር ነው። አረ ይቅርብህ። ይሄ አንድ ምሳሌ አለ።
እግሩን ጅብ እየበላው ከጎኑ ሆኖ አንዱ ባልንጀራው "ኧረ እግርህን እየበላህ እኮ ነው ጅቡ" ይለዋል። "አይ አንድ እግሬን ነው ተው" አለው ይባላል። Loss aversion የሚባለው ነው። ከመጠን ያለፈ ፍርሃት፣ ከመጠን ያለፈ ዝምታ፣ ከመጠን ያለፈ ድንዛዜ፣ እሱም loss aversion ነው። ቅድም እንዳልኩት ልጆቻችንን risk እንዲወስዱ፣ እንዲደፋፈሩ፣ የመናገር ችሎታ እንዲኖራቸው፣ ንግድ ላይ risk ወስደው በ1,000 ብር ቢከስሩም ክሰር ችግር የለም ማደፋፈር፣ እሱ ብዙ ጊዜ የሚጎል ይመስለኛል። ጥናት ይፈልጋል። ግን በኢትዮጵያውያን አስተሳሰብ ላይ አንዱ ቢሰራ የሚመስለኝ፣ ለውጥ የሚያመጣ የሚመስለኝ ይሄ ነው። እና በውሳኔያችን ላይ loss aversion በሚኖርበት ጊዜ በጣም የሚያዋጣ ጥሩ ነገር ሆኖ ስንወላውል፣ ይሄ መወላወል፣ በውሳኔ ውስጥ መወላወል የሚመጣው loss aversion ላይ ነው። ስንወላውል ስናቅማማ ምን የመሰለ ድል ያመልጠንና በኋላ ቁጭት ውስጥ እንወድቃለን። Loss aversion ነው እሱ። ድፍረት ይፈልጋል። መሪነት ድፍረት ይፈልጋል። ንግድ ድፍረት ይፈልጋል። ፈጠራ ድፍረት ይፈልጋል። ልጆችን ማሳደግ ድፍረት ይፈልጋል። አሁን እዚህ ሀገር እንደዚህ ናቸው። ብዙ ጊዜ bold risk ነው የሚወስዱት። ልጆቻቸውን ራሱ ብዙ ጊዜ ሲወድቁ ምንም አይመስላቸውም፣ እየሳቁ በል ተነስ፣ እንደውም ይቆጧቸዋል። እንዳትወድቅ አንተ እንዲህ የሚባል ነገር የለም። እዩዋቸው፣ loss aversion ነው። ስለዚህ ይሄ አንድ ትልቅ ለውጥ የሚፈልግ በውሳኔ ውስጥ ሰባተኛው ያየነው እሱ ነው፣ loss aversion። ማመዛዘን የሚሳነን ይሄ unconscious bias እና cognitive bias ከሚባለው ውስጥ cognitive bias ሰባተኛው loss aversion ነው። Status quo bias የሚባልም በእኛ ሀገር ውስጥ አንዱ ለውጥ የሚፈልግ ጉዳይ መጠናት የሚገባው status quo bias የሚባለው ነው። Status quo bias በአንድ በኩል ለውጥ ጠልነት የሚባለው ነው። ለውጥ መጥላት፣ ያሉት የያዙትን ይዞ ሙጭጭ ማለት፣ traditionalist የመሆን። ይህ በኢትዮጵያ ታሪክ ከተጻፉ መጽሐፎች ውስጥ አንዱ የሚንጸባረቀው ከቀደመ ዘመን ጀምሮ ለውጥ ያመጡ ሰዎች ለውጥ የሚያመጡ ከነ አፄ ምኒልክ ታሪክ ውስጥ በስፋት ይታይ የነበረው፣ ከነ አፄ ቴዎድሮስ ከዛም በኋላ ይታይ የነበረው፣ እየታየ ያለው አንዱ ለውጥ የሚፈልግ ጉዳይ ለውጥ ጠልነት ነው። ለውጥን የመቃወም፣ አዳዲስ ነገሮችን የመጥላት፣ የመፍራት፣ ያለውን ሙጭጭ አድርጎ የመያዝ status quo bias ይባላል። Status quo bias ይባላል። እንዲሁም ተረት እኮ ተነገረለት እኮ፣ ተረቱ እኮ ያለ ምክንያት አልመጣም እኮ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የተባለበት እኮ ምክንያት እሱ ነው። Status quo bias የሚባለው ነው። Status quo bias ነው። በብዙ ሁኔታዎች ውስጥ ይመጣል status quo bias። በሌላም በኩል ስታዩት ፖለቲካችን ብዙ ጊዜ ችግር የሚገጥመው አዳዲስ አስተሳሰብ፣ አዳዲስ እይታ ማየት አለመቻል፣ ተንኮልና ሴራ ሁል ጊዜ የሚቀጥለው ለምንድን ነው? ለምንድን ነው አዳዲስ እይታ የማይመጣው? ለምንድን ነው የቅንነት መንገድ የማይመጣው? ለምንድን ነው በሄድንበት፣ በወደቅንበት፣ በተሳሳትንበት መንገድ ሁል ጊዜ የምኖር? Status quo bias ነው። ሁል ጊዜ ያችን የሴራ መንገድ ለምንድን ነው የሚመርጡት? ሁል ጊዜ ያችን የመጠላለፍ መንገድ፣ ሁል ጊዜ ያችን የብልጣብልጥነት መንገድ፣ status quo bias የሚባለው እሱ ነው። ስለዚህ status quo bias ብዙ ገጽታ አለው። በኢትዮጵያ ታሪክ አንዱ ለውጥ ያመጣል ብዬ የማስበው፣ በስፋት ውይይት ቢደረግበት፣ ጥናት ቢደረግበት ጥሩ የሚሆነው status quo bias ነው። Status quo bias ነው። በህይወታችንም ውስጥ እንደዛው ነው። በህይወታችን ውስጥ ብዙ ጊዜ status quo bias ያጠቃናል። በየትኛውም ውሳኔ፣ በብዙ ውሳኔዎቻችን ላይ status quo bias እንዳንለወጥ የሚያደርገን፣ በግለሰብ ደረጃም የያዝነውን ሀሳብ የተለየ አማራጭ፣ የተለየ እይታ፣ የተለየ መንገድ እንዳናይ የሚያደርገን status quo bias ነው። ፍርሃት ነው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የሚባል በጣም ትልቅ ትልቅ በሽታ፣ ትልቅ በሽታ ነው። ለምንድን ነው ሰይጣን ምን ቢሆን ነው ከመልአክ የሚሻለው? እስኪ እዩት። እና status quo bias ይባላል። ስምንተኛው እሱ ነው። Halo effect የሚባለውም በብዙ የህይወት ዘርፍ በውሳኔዎቻችን ላይ አንድ መሰረታዊ ክፍተት ከሚያመጡ ነገሮች halo effect የሚባለው ነው። ዘጠነኛ የምናየው እሱ ነው። Halo effect ማለት ሰውን በመልኩ መፈረጅ፣ በንግግሩ መፈረጅ፣ በምናየው ነገር አንድ trait ን ወስድና አሁን ለምሳሌ አንድ ሰው የሆነች ሰው ሊያገባ ይልና እንደው ቁንጅናዋ ነው የሳበው። ችግር የለውም፣ ቁንጅና ይስባል። እና በቁንጅናዋ ተስቦ አረ ይቺ ሰው ትቅርብህ፣ በጣም ችግር አለባት፣ የምትረጋ ሰው አይደለችም፣ ከብዙ ሰው ጋር ትታያለች፣ ችግር አለባት፣ የስነ ምግባር ችግር አለባት፣ ብልጣብልጥነት በጣም የሚያሸንፋት፣ ለገንዘብ ሰው የምትቀርብ ሰው ናት ተብሎ ይመከራል። በፍጹም ሊሰማ ነው። Halo effect ማለት ሰው ማለት ምንድን ነው? ቁንጅናዋም ውስጣዊ ውበቷም እንደሱ ነው ብሎ ነው የሚያስበው። ቁንጅናዋ አስተሳሰቧም እንደሱ ወርቅ ነው ብሎ አሰበ ማለት ነው። ሸጋ ናት ብሎ አሰበ እና halo effect በሱ ይመጣል። Halo effect በመሪነትም ህይወት ይመጣል። አንድ ብዙ ጊዜ ከምንሳሳታቸው ስህተቶች መሪዎቻችንን በስሜት viva የምንለውና ብዙ ጊዜ በኋላ ጸጸት ላይ የምንወድቀው በተደጋጋሚ halo effect የሚያመጣው ነው። Halo effect ምን ማለት ነው? ይሄ የሚመጣው ልክ በንግግሩ አንድ ቀን እንሳብና ከዛ በኋላ አይ ይሄ ሰውማ በቃ ይሄ ሰውማ ኢትዮጵያን ትልቅ የሚያደርጋት ይሄ ነው እንላለን ማለት ነው። በመስሪያ ቤትም ደረጃ ባሉ መሪዎችም እንደዚህ፣ በሃይማኖትም መሪዎች እንደዚህ ብዙ ጊዜ የሆነ ሰባኪ ይዞን ገደል የሚገባው አንድ ቀን ባየ ነው። መልኩ እንኳን አሁን መልኩ ስቦን እኮ ይሄ ሰው እኮ እንደው በቃ ደስ ሲል እንላለን። መልኩ ብቻ ስለሳበን፣ ቁመናው ብቻ ስለሳበን ንግግሩም ሀሳቡም ይጥማል። Halo effect የሚባለው እሱ ነው። በመጽሐፍ ቅዱስ ላይ አንድ የሚደንቅ ታሪክ ሁል ጊዜ የምታስታውሱት ከሆነ ይሄ halo effect ነው የተጻፈው። ሳሙኤል የዳዊትን አባት እሴይ ልጆችህን አምጣ አቅርብልኝ፣ አንዱን እግዚአብሔር ቀባው ብሎኛል፣ ስሙን አልነገረውም፣ አምጣው እቀባዋለሁ እና ሰባቱንም ልጆች ሲያመጣ ዳዊትን መጨረሻ ነው ያደረገው። አጭር ነበረ፣ መልከ መልካም አይደለም፣ እንደ ሌሎቹ ሞገስ የለውም ብሎ ተወው ማለት ነው። Halo effect ማለት እሱ ማለት ነው። ከዛ በኋላ ምን ተባለ? ሰው መልክን ያያል፣ እግዚአብሔር ግን ልብን ያያል። ስለዚህ ይሄ ነገርን መመዘን ይሳነናል። እኛ በልብስ እንፈርጃለን፣ ባለባበሳቸው ስንት በተለይ እኔ በሃይማኖት ውስጥ አንዱ የማይሆኑ ሰዎችን እየተከተልን ገደል የምንገባው በዚህ በ halo effect ምክንያት ነው። እና ብዙ ውሳኔዎች የሚዛቡብን በ halo effect ነው። በፖለቲካውም፣ በሃይማኖቱም፣ በማህበራዊ ህይወቱም፣ በግል ህይወታችንም፣ በትዳሩም ብዙ ጊዜ የሚያጋጥም halo effect ነው። በ interview ላይ አሁን አንድ ሰው interview በሚያደርግበት ጊዜ አለባበሷ በጣም ሽቅርቅር ያለች ወይም በጣም አለባበሱ የሚያምር ሰው ይስበዋል። Halo effect ማለት እሱ ማለት ነው። ከዛ አለባበሱ ደግሞ ለዛ ነው interview ላይ በጣም ተዘጋጅታችሁ አለባበሳችሁ የሚያምር ሆኖ halo effect አለው። ባለባበሳችሁ ሊጥላችሁ ይችላል። እውቀት ኖሯችሁ ገና ይዛባል። የሆነ ካለባበሳችሁ ፍረጃ ውስጥ ይገባል። Interview የሚያደርገው ተፈጥሯዊ ነው። እነዚህ የምናያቸው ነገሮች በሙሉ ይሄ cognitive biases ያለ ነው በሰው ህይወት ውስጥ። ይሄንን እንለፈው ብዙ ስለሆኑ ይሄንንም በተወሰነ መልኩ አይተነዋል። ሌሎቹ እነዚህ stereotyping የሚባል ነው፣ የምታውቁት ነው። Gender bias አለ። በጾታ ምክንያት ዓለም ላይ አንዱ ያለው አድሎ እሱ ነው። እሱ stereotyping የሚመጣው በፖለቲካውም፣ በስራውም፣ በሁሉም መልኩ ያለው gender bias ሰው ከየት አመጣው? Unconscious bias ነው። ከማህበረሰብ ስሪት ነው። ከስነ ልቦና ስሪት ነው። ከአስተዳደግ ነው። ከሚዲያው influence ነው። ከሴራው ነው። ከተንኮሉ ነው። Racial bias አሁን በሀገር ደረጃ የሚያጋጭን የጎሳው፣ የብሔሩ፣ የቋንቋው፣ የባህሉ ግጭት፣ የ value clash የሚባለው ይሄ ሁሉ የሚመጣው stereotyping ከሚባለው ወይም unconscious bias አናውቀውም። Unconscious bias ማለት ልብ ሳንለው ሳናስብበት ግን ውስጣችን ተቀበረ፣ አንድ ጊዜ ገባ። አንድ ተንኮለኛ የተከለውን 50 ሊቃውንት አይነቅሉትም ይባላል። እሱ ማለት ነው። ይሄ ከባድ ችግር ነው። አንድ ጊዜ ከተዘራ በኋላ፣ አንድ ተንኮለኛ ከተከለው ከዘራው በኋላ፣ ከዛ በኋላ ከባድ የሚሆነው እንዲህ unconscious bias የሚባለው በጣም አደገኛ ስለሆነ በመጽሐፍ ቅዱስም ውስጥ አለ፣ ታዩታላችሁ። አሁን በመጽሐፍ ቅዱስ ውስጥ ምሳሌ ላንሳላችሁ። ፊልጶስን ጌታን እኮ አገኘ ነው አለው ናትናኤልን። ከየት አገኛችሁት? መሲሁ እኮ ተገኘ አለው።
ዓለምን የሚያድነው እኮ ጌታ ተገኘ፣ አገኘ ነው እኮ። ከየት አገኛችሁት? ከየት መጣ? ከናዝሬት። ውይ፣ ከናዝሬት እንዴት መልካም ነገር ይወጣል? ናዝሬት የነበራት ስም ስለነበረ ነው። ዝርዝር ውስጥ አልገባም። አሁን ምን ሆኗል ማለት ነው? Unconscious bias ሆነ ማለት ነው። አሁን አንድ ሰው በጣም ጥሩ ሰው ሆኖ ከእንትን ብሔር እኮ ነው ነው እንዴ ብላችሁ አስተሳሰባችሁ ወዲያው ይቀየራል። የነበራችሁ በጎ አስተሳሰብ ወደ መጥፎ የሚቀየርበት ወይንም የነበራችሁ መጥፎ አስተሳሰብ የእናንተ ሲሆን ወደ መልካም የሚቀየርበት ጊዜ አለ። እሱ ምንድን ነው? Unconscious bias ማለት ነው። በመጽሐፍ ቅዱስ ውስጥ ሐዋርያት ራሱ ሲጋጩ ይታያል። በዚህ በ unconscious bias አሕዛብን ለመቀበል አብረው ከነሱ ጋር ለመብላት ሲቸገሩ ይታያል። በእነሱ ደረጃ እንኳ ምን ያክል ስር የሰደደ ችግር ነው የሚለውን ነው። ስለዚህ ስልጠና የሚሰጥበት፣ ሰላም የሚመጣበት፣ ወንድማማችነት የሚጎለብትበት፣ ይሄ ግጭቶችን ማስወገድ የሚቻለው እንደነዚህ አይነት ስልጠናዎችን በመስጠት ጭምር ነው። እና ብዙ ጊዜ ያጋጥማል። Age bias አለ፣ ከእድሜ ጋር ተያይዞ አለ፣ bias አለ፣ positive ም negative ም የሆነ authority bias አለ። በኢትዮጵያ ሁኔታ ውስጥ unconscious bias አሁን አንዱ ለባለስልጣን ያለን እይታ ከምዕራባውያን ጋር ይለያል። ያለው እይታ ንጉሥ አይከሰስ ሰማይ አይታረስ አይነት አስተሳሰብ እና በምዕራባውያን ወይም በሌሎች ዲሞክራሲ ያለባቸው በሚባሉ ሀገሮች ተጠያቂነት ባህል ከዛ ከ authority bias ጋር የሚመጣ ነው። Framing effect ም እንደዚሁ ነው። ትርክት የሚባለው ነገር framing effect ነው። አንድን ነገር frame ያደረግንበት ነገር እውነት የሚዛባው በ framing effect ነው። የምናቀርብበት መንገድ መጠምዘዝ ማለት ነው። አንድን ነገር frame ማድረግ ማለት ይጠመዝዙታል። አሁን ለምሳሌ ይችን ምሳሌ እዩዋት። አንድን ምርት ይሄ ምርት እኮ 95% ጥሩ ነው ማለትና 5% ችግር አለበት ሲባል፣ 5% ችግር አለበት ብሎ ቢጀምርና "product is marketed at 5% free rather than 5% fat"፣ አሁን ይሄ እንዲሸጥ ያደርገዋል። 5% ደግሞ fat አለው ብሎ ቢጀምር ደግሞ አይ 5% ኡ ቶሎ ነው ችግሩ የሚታየን። Health ይሄኛው ምሳሌ እዩት። እንደዚህ አይነት ችግር አለው። ይሄ የመትረፍ እድልህ 5% ነው ሲባል፣ 10% ነው ሲባልና የመዳን እድልህ 90%፣ ሁለቱም አንድ ነው። የመዳን እድልህ 90% ነው፣ የመሞት እድል ግን 10% አለህ። አሁን 10% የመሞት እድል አለህ ብሎ ቢጀምር framing effect ነው። ሰውየው ላይ የሚያመጣው ድንጋጤ ከፍተኛ ነው። 90% የመዳን እድል አለህ ከጥሩ ነገር ሲጀምር ግን የሚያመጣው የሚያስተላልፈው መልእክት የተለየ ነው። ስለዚህ እሱ ማለት ነው framing effect። እነዚህ ናቸው እንግዲህ ወደ 11 12 አይተናል። ምንድን ነው ስትራቴጂው? ስትራቴጂ አንደኛው እዚህ ላይ የምታዩት ነው። ይህንን ችግር ለመቅረፍ አንደኛው የሚባለው ይሄ debiasing with systems two thinking፣ ቅድም እነ ዳንኤል ካንማን እዚህ በጣም famous የሆነው መጽሐፋቸው ላይ Thinking Slow and Fast የሚለው ላይ system one እና system two thinking የሚሉት አለ። Unconscious bias ብዙ ጊዜ የሚመጣው አውቶማቲክ ይሄ በ subconscious በልማድ በምናደርገው ነገር ነው። Intuitively ስናስብ ነው። ማሰብ ሲሳነን ነው። እና ማሰብ፣ ማሰላሰል፣ መጠየቅ፣ conclusion ላይ ከመድረስ በፊት መጠየቅ፣ ask፣ pause፣ system two thinking የሚባለውን ነገር የማሰብ analytical መሆን፣ ይሄ ለምን ይሆናል፣ ይሄ ለምን አይሆንም፣ መረጃን የመሰብሰብ እሱ አንደኛው መፍትሄ ነው። ሁለተኛው break the echo chamber። ይሄ echo chamber የሚባለው ነገር ንጉስ እርቃኖትን ነዎት የሚል አንድ ታሪክ በቅን መሪ መጽሐፍ ላይ አስፍሬዋለሁ። ታሪኩ ረጅም ስለሆነ ነው። ታውቁታላችሁ ብዙዎቻችሁ። ንጉሱ እርቃኑን ሆነው ግን ንጉሱ አይ የለበሱት ልብስ እኮ በጣም የሚያምር ነው እያሉ እርቃናቸውን መሆናቸውን ኃጢአተኛ እንዳይባሉ ንጉስ እኮ ለብሰዋል፣ የለበሱ ልብስ ደግሞ በጣም በዓለም ላይ ተለብሶ አያውቅም እያሉ በጥፋት ላይ ጥፋት የሚደርቡላቸው ሰዎች የነበሩበትን ታሪክ ነው የሚያነሳው ያ The Naked Emperor። The Naked Emperor Google ብታደርጉትም ታገኙታላችሁ። Echo chamber ማለት በተለይ በፖለቲካው፣ በመሪነቱ፣ በየትኛውም ተቋም፣ በሃይማኖቱም ብዙ ጊዜ ሰዎች የሚሰሙትን ነገር ብቻ መርጠው መስማት፣ የሚሰበስቧቸውም ሰዎች ጥፋታቸውን ሳይሆን ይሄ ነገር እኮ አያስኬድም፣ ይሄ ነገር እኮ እየተሳሳትን ነው የሚለውን ሳይሆን የሚነግሯቸው ጥሩ ጥሩውን ነገር ነው እየወሰዱ የሚነግሯቸው። Echo chamber ማለት እሱ ማለት ነው። Echo ጆሮአቸውን የሚያደልቡት በጥሩ በጥሩ ዜና ነው። የሚያሳዩቸውን መርጠው ነው በሚጎበኙበትም ጊዜ። አንዳንድ ጊዜ መሪዎች ገደል የሚገቡት በዚህ ምክንያት ሊሆን ይችላል። በዙሪያቸው የተሰበሰቡ ሰዎች የነሱን ከመሪው ጋር ያላቸውን ግንኙነት ጠንካራ ለማድረግ ብቻ ተቋም እየተናደ፣ አገር እየተናደ ወይንም ደግሞ ብዙ ችግር እየተከሰተ እያዩት እያወቁት ሪፖርትም ሲያቀርቡ መርጠው ነው። ጥሩ ጥሩውን echo chamber ይባላል። ስለዚህ unconscious bias ን break ለማድረግ break the echo chamber ሁለተኛው መፍትሄ እሱ ነው ስትራቴጂ። ሶስተኛው ስትራቴጂ እዚህ ላይ እንደምታዩት ሁል ጊዜ መጀመሪያ ላይ የምንደርስበትን ድምዳሜ strategy 3 የሚሆነው challenge the first conclusion። ውሳኔ ላይ ከመድረሳችን በፊት እስኪ ብሳሳትስ፣ ሌላ መረጃ እስኪ devil advocate የሚባል አለ። አይሆንም ብሎ የሚሞግት፣ ይሄ ነገር አያስኬድም ብሎ የሚሞግት ሰው ከመካከል አምጡ። በጓደኝነትም በቤተሰብም በማህበራዊም ውስጥ እንደነዚህ አይነት ሰዎችን ማቅረብ፣ እስኪ አይሆንም ብለው የሚያሳዩ ሰዎች ለጊዜው ልንጠላቸው እንችላለን። መስማት የምንፈልገውን ሳይሆን መስማት የማንፈልገውን ነገር እየነገሩን ስለሆነ። Devil advocate ማለት ጉዱ ካሳ ማለት ነው። በፍቅር እስከ መቃብር መጽሐፍ ውስጥ ጉዱ ካሳ እውነተኛ ነበረ። የሚናገረውም ነገር እውነት ነበረ፣ ግን የሚሰማው የለም። ስለዚህ እንደሱ አይነት ሰው በየመስሪያ ቤቱ ያስፈልጋል። አሁን በሃይማኖት ተቋማት ሁል ጊዜ እሺ እሺ፣ ልክ ነው ልክ ነው ልክ ነው፣ group think ነው የሚበዛው። አንዱ ቅድም ያላየነው ብዙ ጊዜ ለብዙ ችግር ከዳረጉን የነዚህ unconscious bias እና cognitive bias ከሚባሉ ማመዛዘን እንዲሳነን ከሚያደርጉ ነገሮች አንዱ በመንጋ መነዳት ነው። እና መንጋ ውስጥ ብዙ ጊዜ አይ ተመሳስሎ መኖር ነው። አሁን ቢናገሩ ማን ሰሚ ይኖራል? ስለዚህ ከመንጋው ላለመነጠል፣ ክፉ ነው ላለመባል፣ ተናጋሪ ነው ላለመባል ዝም ብልስ፣ ግን ተያይዞ መጥፋትም እኮ አለ። በሃይማኖት ተቋማት ይታያል፣ በፖለቲካው ይታያል፣ በማህበረሰብ ደረጃ ይታያል። ስለዚህ devil advocate ጉዱ ካሳ ያስፈልጋል። ጉዱ ካሳ አስፈላጊ ነው። ሶስተኛው ስትራቴጂ እሱ ነው። ረዘም ብሎ አልጨርሰው። አራተኛው reframe ማድረግ ነው። አንድን ችግር change the context፣ reframe እስኪ እናድርገው። እስኪ reframe እናድርገው። ችግሩን እስኪ በተለየ መንገድ እንየው። እስኪ የተለየ አማራጭ፣ የተለየ እይታ፣ የተለየ መንገድ ያላየነው ያልዳሰስነው። Reframe ማለት እሱ ማለት ነው። ቅድም እንዳልነው 10% mortality rate አለው ከሚባል 90% survival rate አለው ሲባል more safer ይሆናል። እና ችግሮችን reframe ማድረግ። አምስተኛው use probabilistic thinking ነው። ድምዳሜ ላይ ከመድረስ ይሄ ነገር የማዋጣት እድሉ ስንት percent ነው? 70%፣ 60%። አሁን እሱ ሀሳቦችን እንድናንሸራሽር ያደርገናል። ቶሎ ድምዳሜ ላይ እንዳንደርስ ያደርገናል። ማመዛዘን እንዳይሳነን ያደርገናል። Risk እንድንመዝን ያደርገናል። ጥቅሙና ጉዳቱን እንድናይ እንድናነጻጽር ያደርገናል። እና ይሄ ምን ይባላል? Probabilistic thinking ይባላል። Probabilistic thinking አምስተኛው ስትራቴጂ ነው። የመጨረሻው structured process መከተል ነው። በተለይ በተቋማት ደረጃ ይሄ ነገር የሚያዋጣው በምን በምን ምክንያት ነው? ምን ምን ሲሆን ነው ይሄን ውሳኔ የምቀበለው? Decision criteria። የማልቀበለውስ ምን ምን ሲሆን ነው? ምን ሲያሟላ ነው? በስሜት ከመነዳት ይልቅ፣ ዝም ብሎ በግምት ከመሄድ ይልቅ structured የሆነ process፣ ተቋማት፣ አንድ ውሳኔ የሚወሰንበት ስርዓት፣ መስፈርት፣ ግብ፣ እነዚህ ሁሉ ውሳኔን ከውሳኔ መዛባት የሚያድኑን አንዱ እሱ ነው። እዚህ ላይ ልጨርስ። ስለዚህ የውሳኔ መዛባት unconscious bias ሳናውቀው በባህል፣ በአስተዳደግ፣ በእምነት፣ በሚዲያ ተጽዕኖ፣ በልማድ ብዙ ስህተቶች የሚሰሩት አንዱ ምክንያት እሱ ነው። እሱ unconscious bias ይባላል። ሁለተኛው ደግሞ cognitive biases፣ ብዙ ጊዜ አቋራጭ መንገድ መፈለግ፣ በሰው ግፊት መነዳት፣ ሩቅን አለማየት፣ over confidence፣ አጓጉል መኩራራት፣ የምንፈልገውን መርጠን ማየት፣ የምንፈልገውን ብቻ መርጦ መስማት፣ እነዚህን የመሰሉት ደግሞ unconscious bias ይባላሉ። እነሱ ማመዛዘን ብዙ ጊዜ እንዳይኖረን፣ የዛሬውን እንጂ የዕለቱን እንጂ የነገውን እንዳናይ የሚያደርገን፣ መልካሙን ምርጫ እንዳንመርጥ የሚያደርገን፣ በጥፋት ላይ ጥፋት እንድንደራርብ የሚያደርጉን ብዙ ጊዜ እነዚህ አይነት ችግሮች ናቸው። ስለዚህ የውሳኔ ሁለተኛው እሱ ነው። ግን ራሱ ማመዛዘንስ ምንድን ነው? ምንድን ነው judgment የሚባለውስ? ከሳይንሱም አንጻር እንዴት አድርጎ ነው judgment ን የማመዛዘን አቅምንስ በስፋት ማሳደግ የሚቻለው እንዴት ነው? በሶስተኛው ክፍል እናየዋለን። የዛ ሰው ይበለን። እግዚአብሔር ይስጥልኝ። ረዘም ብሏል፣ ግን በጣም ጠቃሚ ርዕስ ስለሆነ ነው። እግዚአብሔር ይስጥልኝ። ቅን መሪ አካዳሚ ስልጠናችን የሚጀምረው February 24 ነው። እዚህ link ኡን አያይዝላችኋለሁ። ስልጠናችን February 24 ለ6 ሳምንታት ይጀምራል። February 24 ወይም March 1st ቅዳሜ 2 ሰዓት በኢትዮጵያ ከምሽቱ 2 ሰዓት ነው የሚጀምረው። በጣም ጥሩ ውይይት የምናደርግባቸው መርሃ ግብሮች ነው የሚሆኑት። እንዳያመልጣችሁ ተመዝገቡ፣ ተመዝገቡ። ለሌሎችም አካፍሉልን፣ አጋሩልን አደራ። እግዚአብሔር ይስጥልኝ።